ሰላም ውድ የቻናሌ ተከታታዮች፣ እንደምን ቆያችሁ? ይሄ የሚገኘው ጣሊያን ሮም ውስጥ ነው። እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ በጣም የቆየ amphitheater ነው በጊዜውና ትልቅ የሆነ structure ነው። የፈጀበትም ለመሰራት 8 አመት ነው የፈጀው ማለት ነው። 8 አመት እንግዲህ በጣም ብዙ ነው። ከክርስቶስ ልደት በፊት ተጀምሮ ከክርስቶስ ልደት በኋላ ነው የተጠናቀቀው ማለት ነው። የሚይዘውም ደግሞ የህዝብ ብዛት 50,000 ነው። 50,000 ተመልካች በአንድ ጊዜ ይይዛል ማለት ነው። ብዙ የሚታዩ ነገሮች ነበሩ በጊዜውና በጣም ከባዱ እና እስካሁን ደግሞ በጣም በብዙ ጎብኚዎች የሚጎበኝ ቦታ ነው። እና ለክርስቲያኖች ደግሞ በጣም በአሰቃቂ ሁኔታ ለተራቡ አንበሶች የተሰጡበት ቦታ ነው። እና የሚመለከቱት ባለስልጣናት በጊዜው የነበሩት ይስቁ ነበረ፣ ያላግጡ ነበረ እና በእንደዚህ አይነት ሁኔታ ማለት ነው። እና በጣም ብዙ ህዝብ ነው የሚይዘው። አሁንም ብዙ ከአለማት ብዙ ከብዙ ቦታዎች ብዙ ሰዎች ይጎበኙታል። አሁን ይሄ በዚህ ሰዓት በጣም ሀሩር ነው። በጣም መንቀሳቀስ የማትችሉበት ፀሐይ ነው። አጋጣሚ እኔ የሄድኩበትና ሆኖም ሳለ ግን ህፃኑም ወጣቱም አዛውንቱም ፀሐይም ሳይበግረው ይሄዳል፣ ይንቀሳቀሳል ማለት ነው። ይኸው መስቀሉን እዚህ ጋር እንደምትመለከቱት እንግዲህ ለክርስቶስ የተሰቃዩበት፣ ለአንበሶች የተሰጡበት ስፍራ ነው። እናንተም አጋጣሚውን እንግዲህ ካገኛችሁ እንድትጎበኙ እጋብዛችኋለሁኝ። የቀረውን ደግሞ ዝግጅት እስከ ፍጻሜው እንድትከታተሉ ጋበዝኳችሁ። እኔ በዚህ ልሰናበታችሁ። ሰላም ሁኑልኝ።
ትንሽ ከበድ ስላለ የመንቀሳቀስ ብዙም እየሰጠ አይደለም እና please የተቻለኝን ያህል ለመቅረጽ እሞክራለሁ። ተከታተሉ። እንግዲህ ብዙ ሰዎች ከዓለማት ሀገር ነው እንግዲህ ያው እንደ ኢየሩሳሌም እንደ አንዱ የእምነት ቦታ ነው የሚጎበኘው እና በዛውንም ብዙ አስጎብኚዎች አሉ እና በጣም ደስ ይላል ቦታው። እንግዲህ የሚገርም ቦታ ነው። እንግዲህ እዚህ ጋር እንደምትመለከቱት አቅርቤ ላሳያችሁ። እዚህ ጋር መስቀሉ ይታያችኋል። እንግዲህ በጎልጎታም ክርስቶስ ኢየሱስ ለእኛ ዋጋ ከፍሎልናል። ያኛው ነጩ እዛ ጋር የሚታይ ይሄኛው ነው። ቁጭ ብለው የሚያዩዋቸው እዛ ነጩ ይሄኛው ላይ ነጩ ላይ እዚህ ላይ ላቅርብላችሁ። ቁጭ ብለው ነው እንግዲህ የሚስቁት የሚሳለቁት። ሌላው እንግዲህ ህዝብም አለው ተመልካች። እነሱ ለአንበሶች የሚሰጡት እዚህ መሀሉ ላይ ነው እና ይሄ ጠቅላላ ካሜራው ላይ ትንሽ ሊመስል ይችላል። እናንተም እንደምታውቁት ግን በጣም ሰፊ ነው። ፀሐይ ከመሆኑም አንጻር እንግዲህ ለመዞር ወይ ጠዋት ካልሄድኩ በስተቀር ፀሐዩ በጣም ከባድ ነው። ግን የተቻለኝን ለማስገባት እሞክራለሁ። ተከታተሉ።
And I'm not just saying that to tell you what.
Ah, você lá na casa, eu, o que está acontecendo? Então depois ele mesmo se queixar de calor.
ፀሐይ ተቋቁሞ እየጎበኘ ነው። አብዛኛው ክርስቲያን ነው። እዚህ መሀል ወንጌል የሚሰብኩ አሉ፣ ወንጌል አማኞች ፓስተሮች አሉ፣ ነቢያት አሉ፣ ከብዙ ሀገራት የመጡ እና በጣም ደስ የሚል ነው። አረፍ አረፍ እያልን ወንጌል ይሰብካሉ፣ ምስክርነት ያለው ይመሰክራል እና ብዙ ብዙ ነገር ነው የሚታየው የጌታን ነገር አስመልክቶ ማለት ነው። እንግዲህ በጣም ደስ ይላል እና
And then you will do some more. And now the ladies.
ተከታተሉ እና እንደዚህ ባንዲራ እየያዙ ደግሞ የሚያስጎበኙ አሉ፣ ያስጎበኛሉ።
Que se construyó l'imperador Nerón después de las Domus Transitoria, la que se quemó bajo del incendio del 64. Ok? Y claro que el emperador no podía estar en la Domus. Y por eso
See how nice you were. Because in the morning it's like this all over. In the morning. In the morning it's like this all over. Okay?
Rengi farklı.
Now was not like that.
ይህም እንግዲህ እዚህ ጋር እንደምትመለከቱት ውድ የቻናሌ ተከታታዮች በጣም እዚህ ጋርም ሄደን ነው የመጣ ነው። በጣም ይሄ የምታዩት ሁሉ እነ ጴጥሮስ በሁለት ወታደር መካከል ተቀምጦ ተኝቶ የነበረበት ቦታ ነው ያኛው የምትመለከቱት።